ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች፣ የማምላክ ወዳጆች፣ የቅዱሳን አክባሪዎች፣ ውድ ክቡራን እንግዶቻችን፣ የማህበሩ አባላት ወንድም እህቶች፣ ፍጹም በወደደን ባከበረን እስከ ሞትም ድረስ ባልተለየን በኃያሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንኳን ለቅድስት ድንግል ማርያም ልጆች ነን ማህበር ለአምስተኛ ዓመት ለምስረታ በዓል በሰላም በፍቅር በአንድነት አደረሳችሁ አደረሰን እያልን ይህ ከድንግል ማርያም ልጆች ነን ማህበር እየተዘጋጀ የሚቀርብላችሁ የጭውውት መርሃ ግብራችን ነው። የጭውውቱ ርዕስ የቅዱሳን ምልጃ፣ አዘጋጅ ህዝባየሽ ወለተ መድህን፣ ተዋንያን ትዕግስት ወለተ ኢየሱስ እንደ መሐሌት፣ ገነት ወለተ ሕይወት እንደ መቅደስ፣ ትዕግስት ወለተ ማርያም እንደ ሃይማኖት፣ ሰርክየ ወለተ ሰንበት እንደ መሰሉ በመሆን ነው። እስከ ዝግጅቱ ፍጻሜ ድረስ ታዳምጡን ዘንድ በእናቱ በእናታችን በወላዲተ ቃል ስም በትህትና እንጠይቃለን። የቅዱሳን ምልጃ እነሆ ክፍል 4።
እንደተለመደው ተሰብስበው እየተጠያየቁ ይሆናል። እንደውል እስኪ።
ጠብቁኝ እህቴ መቅደስ ደወለች፣ ልቀላቅላት። Hello እህቴ፣ ቀላቅዬሻለሁ። ደህና ውለሻል?
እግዚአብሔር ይመስገን፣ ሰላማችሁ ይብዛ። እኔማ ተሰባስባችሁ ስለሚሆን ትንሽ እንማማር ብዬ ነበር እህቶች።
እሺ እህታችን፣ ጥያቄም ስለጨረስ መልካም ጀምሩ።
እሺ መልካም። ሰባተኛ ብለን ነው ያቆምነው። ሰባተኛ ዳታንና አቤሮን በምቀኝነታቸው ከነ ቤተሰቦቻቸው ምድር ስለዋጠቻቸው 250 ሰዎች ደግሞ በትዕቢታቸው እሳት ከሰማይ ወርዶ ስለበላቸው የእስራኤል ልጆች ማህበር ሁሉ እናንተ የእግዚአብሔር ሕዝብ ገደላችኋቸው ብለው በሙሴና በአሮን ላይ አንጎራጎሩ።
እግዚአብሔርም ተገልጾ ሙሴን ከዚህ ማህበር መካከል ፈቀቅ በሉ፣ እኔም በቅጽበት አጠፋችኋለሁ አለ። ሙሴና አሮንም በግንባራቸው ወድቀው ጸለዩ። ሙሴም አሮንን ፍጠንና ውሰድ፣ ከመሠዊያውም ላይ እሳት አድርግበት፣ ዕጣንም ጨምርበት፣ ወደ ማህበሩ ፈጥነህ ውሰደው፣ አስተሰርይላቸው፣ ከእግዚአብሔር ፊት ቁጣ ወጥቷልና መቅሰፍትም ጀምሯል። አሮንም ሙሴ እንዳለው አደረገ፣ መቅሰፍቱም ተከለከለ። ዘኍልቍ ምዕራፍ 16 ቁጥር 41 እስከ 50።
ስምንተኛ እግዚአብሔር አልያዝ በዲዳስና ሶፋር የተባሉት የኢዮብን ጓደኞች እንደ ባሪያዬ እንደ ኢዮብ ቅን ነገር ስለ እኔ አልተናገራችሁምና ቁጣዬ ነዷል። አሁን እንግዲህ ሰባት ወፎችንና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ። የሚቃጠለውንም መስዋዕት ለራሳችሁ እንዳላደረግባችሁ ፊቴን እቀበላለሁ፣ እንደ ባሪያዬ ቅን ነገር አልተናገራችሁምና ስላላቸው በአምላክ እንደታዘዘ አደረጉ። ኢዮብም ስለ ጓደኞቹ ወደ እግዚአብሔር ጸለየ። እግዚአብሔርም የኢዮብን ፊት ጸሎት ተቀበለ ይላል ኢዮብ 42 ከቁጥር 1 እስከ 9።
ዘጠነኛ በትንቢተ ኤርምያስ ምዕራፍ 42 ከቁጥር 1 እስከ 12 ላይ እንደተገለጸው ከታናሽም ጀምሮ እስከ ታላቅ ድረስ ሕዝቡ ሁሉ ወደ ኤርምያስ ቀርበው እባክህ በፊትህ ልመናችን ትድረስ፣ አምላክህንም እግዚአብሔርን የምንሄድበትን መንገድና የምናደርገውን ነገር ያሳየ ዘንድ ስለኛ ስለዚህ ቅሬታ ወደ አምላክህ ወደ እግዚአብሔር ጸልይ አሉት። ኤርምያስም እነሆ እንደ ቃላችሁ ወደ እግዚአብሔር እጸልያለሁ፣ የሚመልስላችሁትን ሁሉ እነግራችኋለሁ፣ ከእናንተም ምንም አልሸሽግም አላቸው።
አስረኛ በሐዲስ ኪዳን ውስጥ አንዲት ከነዓናዊት ሴት ጌታዬ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ ጮኸች። ጌታችንም ምንም ሳይመልስላት ዝም ባለ ጊዜ ሐዋርያት ቀርበው እንደ ባለሟልነታቸው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። ጌታም የሐዋርያትን ልመና ሰምቶ የሴትየዋን እምነት አይቶ የለመነችውን ልጇን ፈወሰላት። ማቴዎስ ወንጌል ምዕራፍ 15 ቁጥር 21 እስከ 28።
11ኛ ቅዱስ እስጢፋኖስ አይሁድ በሚወግሩት ወቅት ተንበርክኮ ጌታ ሆይ ይህን ኃጢአት አትቁጠርባቸው በማለት ለምኖላቸዋል። የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ።
12ኛ ቅዱስ ያዕቆብም ትፈወሱም ዘንድ እያንዳንዱ ሰው ስለ ሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች በማለት ሐዋርያዊ መመሪያ ሰጥቷል። በተጨማሪም ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 18 እስከ 21፣ ዮሐንስ 5 ከቁጥር 16 ይመልከቱ። ስለ ኃጥአን የሚለምኑት ልመና ተቀባይነት ስላለው በአማላጅነት መጠቀም ታላቅ ብልሃት ነው።
ቅዱሳን በአጸደ ሥጋ ሳሉ ማማለድ ብቻ ሳይሆን ይፈርዳሉ። እግዚአብሔር ሙሴን በፈርዖን ላይ አምላክ አድርጌሃለሁ ዘጸአት ምዕራፍ 7 ቁጥር 11 ነው ያለው። ጌታችንም ሐዋርያትን በ12ቱ ነገድ ላይ እንዲፈርዱ ማቴዎስ 19 ቁጥር 28 እስከ 29 ላይ ነግሯቸዋል። ቅዱስ ጳውሎስም ቅዱሳንን በዓለም ላይ እንዲፈርዱ አታውቁምን በማለት አስተምሯል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 2። ስለዚህም ቅዱሳን የመፍረድ ስልጣን የጸጋ ማዕረግ ከሆኑ ይልቁንስ ስለ ኃጥአን ከጌታ ዘንድ በጸሎትና በምልጃ እንደምን ምሕረትን አያሰጡም?
የቅዱሳን አማላጅነት በአጸደ ነፍስ። ባለፈው ጽሑፋችን አማላጅነት ከመቼ ጀምሮ እንደነበረ፣ የአማላጅነት ትርጉም፣ ቅዱሳን በአጸደ ሥጋ እንደሚያማልዱ፣ እግዚአብሔር የወዳጆቹን ጸሎት እንደሚሰማና የለመኑት ሁሉ እንደሚፈጽምላቸው አይተናል። በዚህ ክፍል ደግሞ ቅዱሳን በአጸደ ነፍስ ማማለድ ይችላሉን ለሚለው ጥያቄ መልስ ለመስጠት እንሞክራለን። ይህንን ጥያቄ ለመመለስ ያስችለን ዘንድ አስቀድመን የሰውን ተፈጥሮ ከሞት በኋላ የሚገጥመውን ሁኔታ ምን እንደሚመስል በመግቢያ እናያለን።
የሰው ልጅ በአርአያ ሥላሴ የተፈጠረ ክቡር ፍጡር ነው። ዘፍጥረት ምዕራፍ 1 ቁጥር 26። ሰው በስጋ ከምድር አፈር የተሰራ ቢሆንም ስጋ ብቻ አይደለም፣ ከስጋ ጋር የተዋሃደች ነፍስ ደግሞ አለችው። ስለዚህም ሰው በስጋው የሚራብ፣ የሚጠማ፣ የሚበላ፣ የሚጠጣ፣ የሚደክም፣ የሚታመም እናም የሚወለድና የሚሞት ሲሆን በነፍሱ ደግሞ የማይሞት፣ የማይራብ፣ የማይፈርስ፣ የማይበሰብስ አሳቢና አዋቂ ተናጋሪ ሕያው ነው። ሰው ሲሞት ስጋው ወደ ተፈጠረበት አፈርነቱ ይመለሳል፣ ይፈርሳል፣ ይበሰብሳል። ነፍሱ ግን ሕያው ስለሆነች እንደ ስራዋ ወደ ገነት ወይም ወደ ሲኦል ትሄዳለች። በዚህ መሰረት ቅዱሳን ስጋቸው በምድር እግዚአብሔር ከፈቀደላቸው ስፍራ ሲቀበሩ፣ ነፍሳቸው ደግሞ በገነት ውስጥ እንደ መላእክት በደስታ ይኖራሉ።
ይህ ከሆነ ዘንዳ ጻድቃን በአጸደ ነፍስ ሆነው መለመን ይችላሉን? በምድር የሚያደርገውንስ ያውቃሉ? የሚሉትንና ሌሎች ጥያቄዎችን ለመመለስ እንሞክር። አንደኛ፣ ከሞት በኋላ ነፍስ የማትሞት ሕያው እንደሆነች ጌታችን ኢየሱስ ክርስቶስ በወንጌል ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ ማቴዎስ 10 ከቁጥር 28። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነው የሚያምንብኝም ለዘላለም አይሞትም ዮሐንስ 11 ከቁጥር 26።
እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። የማቴዎስ ወንጌል ምዕራፍ 22 ከቁጥር 23 ከ33 በማለት የሞቱ ቅዱሳን በነፍስ ሕያዋን እንደሆኑ አስረድቶናል። ከዚህም ሌላ ቅዱስ እስጢፋኖስ ጌታ ኢየሱስ ሆይ ነፍሴን ተቀበል የሐዋርያት ሥራ ምዕራፍ 7 ቁጥር 59 ሲል፣ ቅዱስ ጳውሎስ ደግሞ በአጸደ ሥጋ ከመኖር በአጸደ ነፍስ መኖር እየበለጠ እንደሆነ ሲያስረዳ በእነዚህ በሁለቱ እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ የሚሻል ነውና ፊልጵስዩስ ምዕራፍ 1 ከቁጥር 22 እስከ 23 በማለት።
በእውነት ለሁላችሁም ቃለ ሕይወት ያሰማልን እህቶች፣ የቅዱሳን አማላጅነት አይለየን፣ አሜን።